የኢትዮጵያ ህዝብ እርዳታ የሚፈልግም ከሆነ ጥሪ ማቅረብ አለበት። እና ትግራይ ውስጥ ምን እየተደረገ ነው ያለው? ለምንድን ነው ሁልጊዜ ጠዋት ማታ ኢትዮጵያ ላይ የሚያሳብቡት እነዚህ ሰዎች? ከኢትዮጵያ የሚፈልጉት ምንድን ነው? ሼር አርጉት። የራሳቸው ችግር፣ የውስጣቸው ችግር ሳያዩ፣ ሳይፈቱ ሁልጊዜ ጠዋት ማታ ኢትዮጵያ እንደዚህ ነች፣ ኢትዮጵያ ትፍረስ፣ ኢትዮጵያ እንደዚህ ነች እያሉ የሚያላዝኑ ምን ስለሆኑ ነው? ምናቸው ስለተነካ ነው? ኢትዮጵያ ምንድን ነው ያደረገቻቸው? እስኪ reason out አድርጉት። ኢትዮጵያ እንዲህ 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 በድላናለች፣ ኢትዮጵያ እንዲህ አድርጋናለች። ቆይ እናንተ እነማን ናችሁ ለመሆኑ ነው? ምንድን ነው background ኣችሁ? ትግራይ በአንድ ወረዳ በአንድ ቤተሰብ እየተዳደረ ይሄንን እውነት ከመጋፈጥ ይልቅ ጠዋት ማታ ኢትዮጵያ ኢትዮጵያ እያሉ ምን ለማግኘት ነው እንዴ? እስኪ ልብ ካላችሁ በእውነት ለነጻነት ለጥቅም የምትታገሉ ከሆነ ከነዚህ አንድ ቤተሰብ የአንድ ወረዳ ሰዎች አስተዳደር ውጡ፣ አሳዩን። ካልሆነ እነሱ ጋር መጮህ ሳትችሉ ጠዋት ማታ መቀሌ ተደብቃችሁ ኢትዮጵያ ላይ የምትላዙ መጨረሻ ዋጋችሁ ዋጋ ትከፍላላችሁ። እና የኢትዮጵያ መንግስትም በዚህ ጉዳይ ላይ ግልጽ አቋም መያዝ አለበት። ዝም ብሎ ምርጫ አረጉ ችግር አይደለም ምናምን ተብሎ የሚታለፍ ነገር አይደለም። ይሄ የሀገር አንድነት ሉዓላዊነት ነው። እነዚህ ቀስ እያሉ ይሄንን ይኸው ጦሩንም እንትን እያደረጉ ነው፣ እያስታጠቁ ነው። በቃ ወጣቱን ተዘጋጁ እያሉ ነው። ምርጫ እንዳውም ዝም ብሎ ለይስሙላ እኛን ለማብሸቅ የሚያደርጉት ነገር እንጂ በምርጫ የሚፈታ ነገር የለም። እኛን ለማብሸቅ እስኪ በቃ ካልሆነ በምርጫ እንግዲህ በምርጫ ምንድን ነው? ሰላም አያገኙም፣ ነፃነት አያገኙም። ምንድን ነው የሚያገኙት በምርጫ? የሚበላ አያገኙም፣ የሚጠጣ አያገኙም። ስለዚህ የኢትዮጵያ መንግስት መቅደም አለበት። የእነሱን እንትን እየጠበቀ response ማድረግ የለበትም። የኤርትራ መንግስት፣ የኢትዮጵያ መንግስት ተናበው በዚህ ጉዳይ ላይ መስራት መቻል አለባቸው። በግልጽ ወያኔ መጥፋት አለባት ብለው መወሰን መቻል አለባቸው። ለዚህም ጥሪ አቅርበው ማንኛውም አይነት እርምጃ የመውሰድ መብት አላቸው። ከአገር ከህዝብ ደህንነት የሚበልጥ ነገር ስለሌለ እነዚህ ትግራይ ውስጥ ተደብቀው ዝም ብለው ኢትዮጵያ ኢትዮጵያ እያሉ ጠዋት ማታ የሚላዙ ምንድን ነው ችግራቸው? እንደ ኢትዮጵያ ምን አደረገቻቸው? አዲስ አበባ ኢትዮጵያ ውስጥ የሰፈረው የትግራይ ሰው ስንት ነው? ጥቂት የማይባሉ ሰዎች ግን እዛው ተደብቀው እችን አገር ለመበጥበጥ ለመበተን እያሴሩ ነው ያሉት። እና እኛ እንደ ኢትዮጵያውያን ዝም ልንላቸው አይገባም። Enough is enough ልንላቸው ይገባል። ሼር አድርጉት። እስካሁን አይታየኝም ያለው share፣ please share አድርጉት። ሀሳብም መስጠት የምትፈልጉ ሰዎች you welcome፣ በመሰንጀር ደውሉልኝ። ሀሳባችሁን መግለጽ ትችላላችሁ። ትግራይ ውስጥ እየተደረገ ያለው ግን እኛ ጠዋት ማታ የነሱን ብሽቅ የሆነ አስተሳሰብ መስማት እኔ ራሱ ሰልችቶኛል። ምንም ለማይፈይዱ ነገር ጠዋት ማታ ኢትዮጵያ እንደዚህ ያደረገች። ሄሎ፣ አቤት። ቆይቼ ልደውል፣ live ገብቻለሁ እና አግዘኝ ከቻልክ ደግሞ። ማለት ጉዳዩ እንደ ትግራይ ውስጥ እየተደረገ ያለው የኢትዮጵያ መንግስት ዝምታው ምንድን ነው? እነሱ አገር ለማፍረስ ለመበጥበጥ ጠዋት ማታ ሲያሴሩ በምርጫ የሚፈታ ነገር የለም። ችግራቸው የአንድ ወረዳ የአንድ ቤተሰብ አስተዳደር መጋፈጥ ሳይችሉ ጠዋት ማታ ኢትዮጵያ ላይ የሚቀስሩት፣ የሚጮሁት፣ የሚሳደቡት ነገር እንዴት ማስቆም እንዳለብን ሀሳብ እየሰጠው ነው። ምናልባት በዚህ ላይ የምጨምረው ነገር ካለ you welcome፣ በመሰንጀር ደውልልኝ።
አዎ ጀምሬያለሁ። አሁን አንድ 5 ደቂቃ ሆኖኛል። Yeah. ቻው። እሺ ቻው። እና ኢትዮጵያውያኖች በዚህ ጉዳይ ላይ የኢትዮጵያን መንግስት ፑሽ ማድረግ አለብን። ትግራይ ውስጥ እየተደረገ ያለው ለብልጽግና ስልጣን ደህንነት እስካላሰጋ ድረስ እኛ ዝም ማለት ያለብን አይመስለኝም። ብልጽግና ጠቅላይ ሚኒስትር አብይ በዚህ ጉዳይ ላይ ቁርጥ የሆነ እርምጃ፣ የኢትዮጵያ ሕዝብ ድጋፍ የሚፈልጉም ከሆነ ጥሪ ማቅረብ አለባቸው። በቃ ከዚህ ውጭ እነሱ እንደፈለጉ የሚፈነጩበት፣ እኛ የእነሱን ብሽቅ አስተሳሰብ ጠዋት ማታ የምንሰማበት ጉዳይ ማብቃት አለበት። ሼር አድርጉት። ትግራይ ውስጥ የአድዋ አፓርታይድ ስርዓት ነው ያለው። የአንድ ወረዳ የአንድ ቤተሰብ አስተዳደር ነው ያለው። ይሄንን ግን አንድ ሆነው ከመጋፈጥ፣ ይሄንን አፓርታይድ ስርዓት ከማስወገድ ይልቅ ከዚህ አፓርታይድ ስርዓት ወግነው ኢትዮጵያን ለመውጋት፣ ኢትዮጵያን ለመጉዳት እያሴሩ ነው ያሉት እነዚህ ሰዎች። ኢትዮጵያን በመጉዳት፣ ኢትዮጵያን በማሸበር የሚያገኙት ጥቅም የለም ጥቂቶች ካልሆኑ በስተቀር። አብዛኛው የትግራይ ህዝብ በዚህ ሴራ ተጠቃሚ አይደለም፣ አይሆንም። እና እኛ ኢትዮጵያውያን ለምንድን ነው ዝም የምንለው? Enough is enough። የአማራ መንግስት በግልጽ አቋም፣ የኢትዮጵያ መንግስት በወያኔ ላይ እርምጃ የማይወስድ ከሆነ የአማራ መንግስት ራሱ በቂ የሆነ የራሱ አቋም ሊወስድ ይገባል። በተናጠል መንግስት፣ ማዕከላዊ ፌደራል መንግስት በትግራይ ላይ እርምጃ የሀገርን የኢትዮጵያን ደህንነት፣ ዳር ድንበር አንድነት የማያስከብር ከሆነ የአማራ መንግስት ክልል በተናጠል አቋም ወስዶ የኢትዮጵያን ህዝብ አስተባብሮ እነዚህ ባንዳዎች፣ ወንበዴዎች መግጠም መቻል አለበት። በዝምታ የሚታለፍ ነገር የኋላ ኋላ አደጋ አለው፣ አደጋ አለው። እነሱ አሁን እየፈረጩ ነው ያለው። በቃ ምርጫ አድርገናል፣ ልናረግ ነው፣ ምን ልናረግ ነው? ለምንድን ነው ምርጫ ቦርድ ዝም የሚለው? እነዚህ ሰዎች ምርጫ አታረጉም ተብለው ምርጫ እያረጉ ነው። ለምንድን ነው የማይሰርዛቸው? ምርጫ ቦርድ ለምንድን ነው ዝም የሚለው? እስኪ ጋዜጠኞች አዲስ አበባ ያላችሁ ብርቱካን ጠይቃችሁ ለምንድን ነው? ኦኬ፣ አንቺ ከልክለሻል፣ እነሱ በገዛ ፈቃዳቸው እያረጉ ነው። ለምን በቃ የኢትዮጵያን የምርጫ ቦርድን ህግ የማያከብሩ ከሆነ እውቅና የሰጣቸው ምርጫ ቦርድ ነው ለእነዚህ ፓርቲዎች። አብዛኛዎቹ በዚህ በ2 ዓመት ጠቅላይ ሚኒስትር አብይ ከመጣ ጀምሮ የተቋቋሙ ድርጅቶች ናቸው፣ ፓርቲዎች ናቸው። በዚህ በአዲሱ ለውጥ ምህዋር የተገኘ ውጤት ናቸው። ግን ይሄንን ከማመስገን ይልቅ እነሱ ጸረ ኢትዮጵያ፣ ጸረ ለውጥ ቆመው እኛ ዝም የምንልበት ምክንያት እኔ እንደ ኢትዮጵያዊ ያሳፍረኛል፣ ያሳፍረኛል። ይቺ ሀገር ወዴት እየሄደች እንደሆነም በጣም እያሰጋኝ ነው ያለው አሁን በአሁኑ ሰዓት። እና የኢትዮጵያ መንግስት በዚህ ጉዳይ ላይ ቁርጥ ያለ አቋም ሊይዝ ይገባል። ለኢትዮጵያ ሕዝብ ማሳወቅ አለበት። ይሂዱም የሚላቸው ከሆነ በግልጽ ይንገረን። ሰው የራሱ በራሱ መንገድ ይታገላል፣ የራሱ እርምጃ ይወስዳል። ግን መንግስት አለን፣ አገራችንን ደህንነት ዳር ድንበር ያስጠብቃል ብለን የምንጠብቀው መንግስት ዝምታ በቂ አይደለም። እነሱ እኮ ኤቭሪዴይ እየጮሁ ነው እኮ፣ ከልካቸው ከሚገባቸው በላይ እየጮሁ ነው። ምናልባት እናንተ ትግርኛ ተናጋሪ ያልሆናችሁ ሰዎች ላታውቁት ትችላላችሁ። ግን እነሱ ኦልሞስት እንደ አገር ነው እያሰቡ ያሉት። እንደ አገር አክት እያደረጉት ያሉት። በቃ ይሄ አንድም ለማብሸቅ ይሆናል። በተለይ እኛ ተጋሩ ኢትዮጵያውያን በኢትዮጵያዊነታችን ምናምን፣ በኢትዮጵያዊነታችን ማንደራደር፣ እነዚህ ተገንጣዮች ለእኛ ቦታ አሳጥተውናል፣ ቦታ አሳጥተውናል።
በቃ እነሱ ይጮሃሉ፣ እነሱ የፈለጉት ያደርጋሉ። እነሱ በእውነት በጣም ነው የሚያናድደው። እንደ አንድ ትግራዋይ ኢትዮጵያ ሆነህ የእነሱን ስራ፣ የኢትዮጵያ መንግስት ዝምታ፣ የኢትዮጵያ ህዝብ ዝምታ ስታየው ያናድዳል፣ ያበሽቃል። በሀገርህ ተስፋ የምትቆርጥበት ሁኔታ ነው ያለው። Why? ለምንድን ነው ብልጽግና በስነ ስርዓት እነዚህ ሰዎች enough ለምን አይላቸውም? በቃ ለምን አይላቸውም? ምንድን ነው? ምን እንዳያመጡ ነው እንዴ? እነሱ እኛን የመውጋት አቅምም የላቸውም። በረሃብ እያለቁ ነው። ወታደሩ እዩት፣ በዱቄትና በእንጀራ ልመና ነው እየኖረ ያለው። እንደኛ ታንክ የላቸውም፣ እንደኛ አውሮፕላን የላቸውም። የጦርም አስፈላጊ ከሆነ ማለት ነው ያን ያህል ላስኬድ ይችላል። ግን ያን ያህልም አስፈላጊ ከሆነ ከሀገር በላይ ማንም የለም። ይኸው የሶማሌ መንግስት ክልል እኮ ለመገንጠል ሲያስብ ነው አይደል አብይ እርምጃ የወሰደበት። እነዚህስ ምን እስኪሆኑ ነው የሚጠብቁት? Share አድርጉት እና ሀሳብ ስጡ። እናንተ ኢትዮጵያውያኖች ሀሳብ ስጡ። ዛሬ በትግራይ እየተጀመረ ነገ ኦሮሚያ፣ ሶማሌ፣ አፋር እያለ ሌላ ሌላ እነሱ እያሰሩ ነው። አማራን ክልል ለመበጥበጥ የአገውን የቅማንትን እያሰለጠኑ ቢሮ ከፍተው መቀሌ እየተቀመጡ ነው ያሉት። የአማራ መንግስት ለምንድን ነው pro ኢትዮጵያ የሆኑ ተጋሩዎቹን ጎንደር ላይ፣ ወሎ ላይ ቢሮ የማይከፍትላቸው፣ ሚዲያ የማይፈቅድላቸው፣ ባህር ዳር ላይ እንዴ? እነሱ ይህንን እያሴሩ ይኸው የአገው ወታደር ሁሉ እያሰለጠኑ ነው። ይሄ ምንድነው? የአማራን ክልል ለመበጥበጥ። ምክንያቱም እነሱ ትግራይ ውስጥ ሰላም አስፍነን ኢትዮጵያን እንበጠብጣታለን፣ እዛ ነው የምናደርገው ጦርነቱ፣ መሀላቸው ገብተን ነው የምንበጠብጣቸው እያሉ ነው እያሴሩ ያሉት። ያው እየሰሩም ነው። የሀጫሉን ግድያ እዩት፣ የቅማንትን እዩት። የሁሉ ፈጣሪ ወያኔዎች ናቸው። ደቡብ ክልል ላይ እንደዚህ ችግር እየፈጠሩ ያሉ በፋይናንስ መንግስት በግልጽ የሆነ አቋም ይኸው ትግራይ ሶስት ዩኒቨርሲቲ አሉ። የዩኒቨርሲቲዎቹ የህወሓት ማዕከላዊ ኮሚቴ አሁን ለህወሓት እየተወዳደሩ ነው። እነዚህን መዝጋት አለበት። ዩኒቨርሲቲዎቹን መዝጋት አለበት። መቀሌ የተጀመረው የውሃ ፕሮጀክት መዝጋት አለበት፣ ማቆም አለበት። ህወሓት ካልተንበረከከ፣ ህወሓት ላቆመው ህግና ስርዓት የማይገዛ ከሆነ መንግስት እነዚህን ማቆም አለበት። ከዛ ወዴት እንደሚሄዱ እናያቸዋለን። ማን እውቅና እንደሚሰጣቸው እናያለን። እኛ ኢትዮጵያውያን አንድ መሆን አለብን። ለመንግስት ድምጻችን ማሰማት አለብን። ግፊት ማድረግ አለብን። የኢትዮጵያ መንግስት እርምጃ በእነዚህ ሰዎች እርምጃ እንዲወስድ። ይኸው ዛሬ አንድ ዳዊት የተባለ የአድዋ ባንዳ የመንጆሪናው ወንድም ነው፣ 1 ሚሊዮን ሰጣቸው ለእነዚህ ተቃዋሚ ፓርቲዎች። ይሄ ሰው ግን ዱባይ ነው ድርጅቱ፣ አዲስ አበባ አለው፣ እንደፈለገ ይንቀሳቀሳል። እንግዲህ ይሄ ምርጫ ህጋዊ አይደለም እየተባለ ይሄ ኢትዮጵያ ውስጥ ተቀምጦ በኢትዮጵያ እየነገደ እንደዚህ ፈንድ የሚያደርግ ለምንድን ነው የማይታሰረው? ለምን ባንኩ freeze አይደረግም? ንብረቱ ሀብቱን ለምን freeze አይደረግም? ፈንቅሎች አዲስ አበባ ያላችሁ ምን እየሰራችሁ ነው? እነዚህን ተከታትላችሁ ለመንግስት በመጠቆም መንግስት በእነዚህ ሰዎች ላይ በተለይ እነዚህን የወያኔ ደጋፊ የሆኑ ባለሀብቶችን እርምጃ እንዲወስድ ለምን ጥሪ አታቀርቡም? ለምን አትጠቁሙም? መንግስትም በዚህ ጉዳይ ላይ ግልጽ የሆነ አቋም ሊወስድ ይገባል። ለእኔ ስልጣን ስጋት እስካልሆኑ የፈለጉትን ያድርጉ፣ የትግራይ ህዝብን የፈለጉትን ያድርጉ፣ ይዳርጉ ማለት ይሄ የመንግስት ስራ ኃላፊነት አይደለም። መንግስት ዜጎቹን በአንድ አይን ነው ማየት ያለበት። ይሄ ዘር ምናምን የወያኔ ፈጠራ ነው። እኛ ኢትዮጵያውያን ነን፣ አንድ ነን። በዜግነት ነው። ኢትዮጵያዊነት እኮ ዜግነት ነው አይደለ? ሁላችንም አንድ ነን። ይሄ ኦሮሞ፣ አማራ፣ ጉራጌ ምናምን የሚባል ዋጋ የለውም። በዛ አይን ካየን ኢትዮጵያ የምትባልም አትኖርም። እኛ ሁላችንም 100 ምናምን ሚሊዮን እንደ ዜጋ ነው መታየት ያለብን። ስለዚህ ትግራይ ውስጥም ያለው ዜጋ ነው፣ ኦሮሚያ ውስጥም ያለው ዜጋ ነው። እና መንግስት በዚህ ጉዳይ ላይ ጠቅላይ ሚኒስትር አብይ ግልጽ የሆነ አቋም ሊወስዱ ይገባል። ቀኑ እየቀረበ ነው። Hopefully ግን at least ለኢትዮጵያ የሚሆን የሚወስዱትን እርምጃ እነዚህ ሰዎች በያዙት መንገድ ከቀጠሉ ምን ምን ሊመጣባቸው እንደሚችል በግልጽ ሊነገራቸው ይገባል። ያንን አውቆም ሊገቡበት ይገባል። ባጀት እንደሚዘጋ፣ መንገድ እንደሚዘጋ የአማራ ክልል ማቆም አለበት። አሁን መንገዱን በወሎ፣ በጎንደር ማንኛውም መንገድ መዝጋት አለበት። እስከ መቼ ነው እሽሩሩ የሚባሉት እነዚህ ሰዎች? እስከ መቼ? እንደ አገር ዘር በዘር በብሔር ከፋፍሎ በጠበጡን፣ 27 ገደሉን፣ ጨረሱን። አሁን ደግሞ መቀሌ ሂደው ሸሽተው እዛ ምሽግ ተጠቅመው አሁንም ተመልሰው እኛን ለመጉዳት ኢትዮጵያን ለማፈራረስ እያሴሩ ነው ያሉት። መቼ አልተኙም። ይኸው ከጠዋት እስከ ማታ ስራቸው ይሄን ነው። የሚናገሩትን፣ የሚያወሩትን፣ የሚሰሩትን እዩት። አንድም ለኢትዮጵያ የሚጠቅም አንድም ነገር የላቸውም እነዚህ ሰዎች። ታዲያ ጸረ ኢትዮጵያ እየተንቀሳቀሱ እየሰሩ every day እኛ እንዴት ልንታገሳቸው ይገባል? ምን ስለፈራን ነው? ምንድን ነው? እንደ የትግራይ ህዝብ እኮ በረሃብ እያለቀ ነው፣ በኮሮና እያለቀ ነው፣ በአንበጣ እያለቀ ነው። በኋላ እነዚህ ድርቅ ገብቶ ረሃብ ገብቶ ይኸው የኢትዮጵያ መንግስት እንደዚህ ያደረገን፣ መንገድ ዘጋን፣ አማራ ክልል እንደዚህ ለማለት ካልሆነ በስተቀር ሌላ የሚፈይዱለት ነገር የለም። ለትግራይ ህዝብ የሚያስቡ ቢሆን ኑሮ ሰላም ከኤርትራ ጋር ሰላም ማስፈን ነበረባቸው፣ ከአማራ ጋር፣ ከኢትዮጵያ ጋር። እነዚህ እኮ መቀሌ መሽገው ለምንድን ነው እንደዚህ የሚደረገው ነው? እኔ የኢትዮጵያ መንግስት፣ የትግራይ ብልጽግና ፓርቲ አባሎች በዚህ ጉዳይ ላይ አቋም፣ ግልጽ የሆነ አቋም ልትይዙ ይገባል። ህወሓት በያዘችው መንገድ ከቀጠለች ትግራይ ውስጥ ምን ሊፈጠር እንደሚችል በግልጽ ማሳየት አለባችሁ። እኔ የኢትዮጵያ መንግስት ጥሪ ካቀረበልኝ እንደ ዜጋ አገሬ ገብቼ እታገላለሁ። በተለይ ለትግራይ ኢትዮጵያውያን ጥሪ ከቀረበ ካለንበት በሙሉ ብዙ አሉ፣ ውስጥም ያሉ አሉ፣ ውጭም ያሉ አሉ። አሁን እኮ የትግራይ ኢትዮጵያውያን እንዳይናገሩ የሚያደረጋቸው የት ይሄዱ? ከለላ የሚሆናቸው እኮ ሰው ስለሌለ እኮ ነው። መንግስት የለም። እነሱ አንድ በአንድ እየጨፈጨፉን ነው። አይታችኋል ትግራይ ውስጥ ምን እያደረጉ እንደሆነ። ምርጫ ካልመረጥክ ልክ ኤርትራውያኖች በፊት ምንድን ነው ነፃነት ምርጫ ሲያደርጉ ምን አደረጓቸው? እዚህ ምርጫ ላይ ያልተሳተፈ የኤርትራ ዜግነት አያገኝም አሏቸው። አሁን የግድ ሆነ። ምርጫ የግዴታ እንድታደርግ አስገደዷቸው። ብዙ በኢትዮጵያዊነታቸው የሚያምኑ ኤርትራውያኖች መሀል ሰፋሪ ከምንሆን ብለው ምርጫውም ራሱ ታውቁታላችሁ፣ 99 ያው ምረጥ ስትባል እኮ ከጥቁር ቀይ አይደለም የምትመርጠው፣ ያው እነሱ የሚፈልጉትን ነው የምትመርጠው። ትግራይ ውስጥም እየተደረገ ያለ ያን ነው። መንግስት ሰራተኛ ይሁን ማንኛውም ሰው ይሁን ካልመረጥክ ትግራይ ውስጥ የመኖር እድልህ የለም፣ የመስራት እድል የለም እያሉት ነው። አሁን ይሄ ዝም ብሎ የመንግስት ምርጫ ብቻ አይደለም። እነዚህ አሁን ትግራይ ውስጥ እየተፎካከሩ ያሉት ፓርቲዎች ህወሓትን ጨምሮ የትግራይን መገንጠል፣ የትግራይን አገር የማድረግ ራዕይ ያላቸው፣ አንድ አይነት አስተሳሰብ ያላቸው ናቸው። በዚህ ጉዳይ ላይ ምንም ልዩነት የላቸውም። ልዩነት የላቸውም። አብረውም ይሰራሉ። አብረውም ፓርላማ መስርተው ይችን ራዕያቸውን ለመፈጸም እየታገሉ ነው ያሉት። ስለዚህ የኢትዮጵያ መንግስት ምን እስኪሆን ነው፣ እስኪያውጅ ነው እንትን የሚያደርገው ያለው? አሁን ይመረጣሉ፣ ፓርላማ አዲስ ይመሰርታሉ። ከዛ ምንድን ነው፣ መንግስት ባጀት ከዘጋብን፣ እንደዚህ መንገድ ከዘጋብን አንቀጽ 39 አድርገን እንገነጠላለን ሊሉ ነው። ያኔ ወደ አልሆነ አስፈላጊ እርምጃ ከምንወስድ ካሁኑ እነዚህ ሰዎች ሁለቴ እንዲያስቡ ማድረግ መቻል አለብን። አንድ፣ መንግስት ትክክለኛ ግልጽ የሆነ አቋም መውሰድ አለበት። ትግራይ ውስጥ እየተደረገ ያለው ምርጫ ህጋዊ አይደለም፣ ስለዚህ ልታቆሙት ይገባል ብሎ በስነ ስርዓት ሊነግር፣ ካልሆነ ከፖለቲካ ፓርቲ ሊሰርዛቸው ይገባል። ከዛ እነዚህ ሰዎች ህጋዊነት የላቸውም፣ ማንኛውም አይነት እርምጃ መውሰድም ይቻላል። አሁን ምርጫ ቦርድ ዝም ብሎ እያየ ነው። መንግስት ዝም ብሎ እያየ ነው። የባጀታቸው እየለቀቀ ነው። ትግራይ ውስጥ በማዕከላዊ መንግስት የወልቃይት ስኳር ፕሮጀክት፣ የመቀሌ ውሃ ፕሮጀክት ሁሉ በማዕከላዊ መንገድ ሁሉ በማዕከላዊ መንግስት ተደርጎ እየተሰራላቸው ነው። በዛ ላይ 40 እና 60 ሺህ የኢትዮጵያ ጦር ቁጭ አድርጎ ትግራይ ውስጥ የነሱ ገቢ መተዳደሪያ እነዚህ 40ና 60 ሺህ የኢትዮጵያ ጦር የትግራይን ህዝብ ኢኮኖሚ ግማሽ ያህል ይችለውታል። ምክንያቱም ደሞዝ የሚከፈላቸው 40ና 50 ሺህ ተደምሮ ትግራይ ውስጥ የለም። መንግስት ሰራተኛውም እዛ ያሉት ምናምን ሰራተኛ የትዕመት ምናምን ደምራችሁ የጦሩን ያህል ደሞዝተኛ የለም ትግራይ ውስጥ። እነዚህ 40ና 50 60 ሺህ ጦር በግማሽ እንኳን ቢቀንስ የትግራይ ኢኮኖሚ በግማሽ ያቆለቁላል። ያ ህዝቡ ራሱ እንዲነሳ ያግዛል። እነዚህ ጦር ኢትዮጵያ በትግራይ አቋርጦ ወደ ኢትዮጵያ መመለስ የማይችል ከሆነም ወደ ኤርትራ የሚገቡበት መንገድ መፈለግ አለበት። ስለዚህ የኢትዮጵያ መንግስት ወይ የወያኔን አቋም የሚደግፍ ከሆነ እነሱ የፈለጉ ታግለዋል፣ ስለዚህ እንደፈለጉ እናርጋቸው እንልቀቃቸው የሚል ከሆነ ይንገረን በስነ ስርዓት በግልጽ። ከዛ እኛም የራሳችንን አማራጭ እንወስዳለን። ወይ አርፈን እንቀመጣለን፣ አቅሙ ካለም እንታገላለን። ከዚህ ውጪ ግን መንግስት ባለበት አገር፣ መንግስት አለ በሚልበት አገር እነዚህ ሽፍቶች ባንዳዎች እንደፈለጉ የሚፈነጩበት ክልል ሊኖር አይገባም በፍጹም። ይሄ አብዛኛው የኢትዮጵያ ህዝብ ፍላጎት ነው፣ ሐሳብ ነው። እና የኢትዮጵያ መንግስት በዚህ ጉዳይ ላይ ቁርጥ የሆነ እርምጃ አቋም ሊወስድ ይገባል። እነዚህ ሰዎች ዝም ስንላቸው የፈራናቸው፣ ዝም ስንላቸው አቅም ያጣን፣ ዝም ስንላቸው እንዳሻችሁ ሁኑ ያልናቸው ነው እየመሰላቸው ያለው። ምን ታመጣላችሁ እኮ ነው። ይኸው ምርጫ በራሳችን ምን ታመጣላችሁ እኮ ነው እያሉን ነው። በግልጽ እኮ እየነገሩን ነው። Share አርጉት፣ ሁሉም እንዲሰማ share አርጉት please። በተለይ ኢትዮጵያውያን የሆናችሁ የኢትዮጵያን አንድነት የኢትዮጵያን ህልውና የምትፈልጉ ለዚህ የምትታገሉ ኢትዮጵያውያን ወንድሞቼ share አርጉት፣ ሐሳቡ አካፍሉን። እናንተም ወጥታችሁ ባያላችሁበት ይህንን ሐሳብ ለኢትዮጵያ መንግስት እንዲደርስ መደረግ አለበት። እነዚህ ጥቂት 100 የማይሆኑ ባንዳዎች፣ የባንዳ ዘር፣ የነስየ፣ የስብሐት ዘር፣ የመለስ ዘር፣ የነሱ ቤተሰብ ናቸው፣ የአድዋ ናቸው እኮ። ትግራይ ውስጥ እኮ የሚገርማችሁ በቃ ጉልበታቸው ኢትዮጵያ ላይ ነው። ለምን እንደሆነ አይገባኝም። በቃ የሚጮሁት፣ የሚሰድቡት፣ የሚፎክሩት ኢትዮጵያ ላይ ነው። ግን የሚገዙት በአንድ ግለሰብ፣ በአንድ ቤተሰብ ነው፣ በአንድ የወረዳ አስተዳደር። እዩት። ግን አስመሳዮች ናቸው። ልክ በቃ ኢትዮጵያ እንደበደለቻቸው፣ ኢትዮጵያ የችግራቸው ምንጭ እንደሆነች። እንዴ ኢትዮጵያ ምን አደረገቻቸው? 27 ዓመት እኮ እነሱ ሲገዙ ነበር። ለምን ችግሮቻቸውን አልፈቱም? ምን አሁን ደርሶ ምንድነው ኢትዮጵያ እንደዚህ ያደረገችን፣ ኢትዮጵያ እንደዚህ ሆነች የሚሉት? መገንጠል ይችሉ ነበር፣ አቅሙ ስልጣን ነበራቸው ያኔ። የኢትዮጵያ ሕዝብ ፍላጎትም ባይሆን ያው አቅሙ ስለነበራቸው፣ ግን አሁን ስለሸሹ ስልጣን ስላጡ ኢትዮጵያን እንበትናታለን ማለት ተገቢ ነው ወይ? እኛ ኢትዮጵያውያንስ እስከ መቼ ነው ይህንን ነገር ዝም ብለን እና ወይ ለነሱ መገንጠል ከተፈቀደ ለሌላውም መፈቀድ አለበት። በቃ በግልጽ አሁን መንገዱን እያሳዩን ነው ያሉት እነዚህ ሰዎች፣ መንገዱን እያሳዩን ነው። ይኸው እኛ እንደዚህ አድርገናል፣ ነገ ደግሞ ኦሮሚያ ወይ አማራ ክልል ወይ ሶማሌ ክልል ወይ ቤንሻንጉል ወይ ደቡብ እንደዚህ አድርጋችሁ መገንጠል ትችላላችሁ እያሉ እያስተማሩን lecture እኮ እየሰጡን ነው ያሉት እነዚህ ሰዎች፣ ከገባችሁ ማለት ነው እንጂ ለኢትዮጵያ ሕዝብ የሚበጅ ነገር አይደለም እያደረጉ ያሉት። ምርጫ የሞት የሽር የት ነው የሞት የሙሸረት የሆነው እንዴ? መንግስት ተመረጠ። ምን የየትኛው ምርጫ 100 100 ሲይዘው የነበረ ወያኔ ራሱ ምርጫ አረኩኝ ብሎ ምን ፈየደለት ለኢትዮጵያ ሕዝብ? መቼ ነው የህልውና ጉዳይ የሆነው ምርጫ? የት አገር ነው? ምርጫ አስፈላጊ ነው በእርግጥ ግን የህልውና ጉዳይ ሆኖ አያውቅም። ግን እነዚህ ውሸታሞች፣ አጭበርባሪዎች፣ ሌቦች ስለሆኑ everyday ጠዋት ጠዋት ሲጮሁ ውሸት ሲደጋገም እውነት ይሆናል እንደሚባለው አይነት ነገር ነው። እና ትግራይ ውስጥ ያላችሁ እባካችሁ መጀመሪያ ኢትዮጵያ ላይ እጃችሁን እንትን ከመቀሰራችሁ በፊት ውስጣችሁ ያለውን ችግር አጽዱ። እንዴ ትግራይ እኮ የጥቂት ሰዎች እኮ ነች። የጥቂት የአንድ አካባቢ የአድዋ ልጆች እኮ ነች።
በእነሱ ነው የምትገረፉት፣ በእነሱ ነው እንደፈለጉ የሚያደርጓችሁ። ሀብታችሁ ንብረታችሁ በእነሱ እጅ ነው ያለው። ከነሱ ባርነት ነፃ ሳትወጡ፣ ከነሱ አፓርታይድ ስርዓት ነፃ ሳትወጡ ኢትዮጵያ ላይ ማን ያምናችኋል? ማን ነው እንዲያምናችሁ የምትፈልጉት? በእውነት አሁን ኢትዮጵያ በምን መልኩ ነው እናንተን የበደለቻችሁ? እስኪ ንገሩ። እና የኢትዮጵያ መንግስት እነዚህ ወንበዴዎች፣ ድሮም ወንበዴዎች ናቸው፣ አሸባሪዎች ናቸው። ያው በለስ ቀንቷቸው ስልጣን ላይ ስለቆዩ ነገር ይሆን ትላል እንጂ ነገረ ስራቸው የባንዳ የአሸባሪ ስራ ነው እሱ የሚሰራቸው። ስለዚህ ምርጫ ቦርድ please please ውሳኔ ምርጫ ካረጉ በኋላ አይደለም የሚወሰኑ። በቃ እነዚህ ሰዎች ወስነዋል። በምርጫ ቦርድ ላይ ሌላ ምርጫ ቦርድ ሽሟል። ከዚህ በላይ ምንድነው ማረጋገጫ የምትጠብቁ? ለመሆኑ አለች ወይ ብርቱካን መቅዲሳ የምትባል ሴትዮ አለች ወይ? እስኪ የኢትዮጵያ ጋዜጠኞች፣ ሚዲያዎች ይሄንን ሂዳችሁ አቅርቡላት። ትግራይ ውስጥ ምንድነው እየተደረገ ያለው? ምርጫ ቦርድ የማያውቀው ሌላ ምርጫ ቦርድ አቋቁመው እነዚህ እስከ መቼ ነው እንደዚህ የምትታገሷቸው ብላችሁ ጠይቁልን። እስኪ ከሷ ምክንያታዊ የሆነ መልስ ካላት ለመስማት እኔ ዝግጁ ነኝ። ግን የለም እንዴ ከኢትዮጵያ ሕዝብ ጋር እኩል አሁን እነዚህ ሰዎች እኮ እያሰቡ ያሉት ነገ ኢትዮጵያ ውስጥ ምርጫ በሚደረግበት ሰዓት እነዚህ ሰዎች ትግራይ ውስጥ ምርጫ መደረግ አይችልም። ምክንያቱም እኛ ምርጫ አድርገናል። 5 ዓመት ከፈለጋችሁ ከኛ ጋር ትግራይ ውስጥ ገብታችሁ መወዳደር ከፈለጋችሁ 5 ዓመት ጠብቃችሁ ሊሉና 5 ዓመት ስልጣን ላይ ሊቆዩ ነው። ያንን ነው እውቅና እየሰጣቸው ያለው የኢትዮጵያ መንግስት ብልጽግና። ብልጽግና አብሯቸው የሚሰራ ከሆነም ይንገረን በግልጽ። ግን tolerance በጣም በዛ፣ በጣም በጣም ከልክ በላይ ፍራቻም ይመስላል። ፍራቻ እንዳልሆነ ደግሞ የኢትዮጵያ ሕዝብ ደሙ እየፈላ ነው ያለው። አገር ውስጥ በሚደረገው ነገር እነዚህ ወንበዴዎች ደግሞ አሁን ኢትዮጵያ ውስጥ ያለው ችግር ምንጩ ወያኔ ነው። እመኑ አትመኑ፣ ወያኔ ካልተወገደ ደግሞ ኢትዮጵያ ውስጥ ያለው ችግር አይፈታም። ብልጽግናም አገሪቷን ወደ ብልጽግና ሊወስድ አይችልም። እንዴት ዛሬ ጠዋት እንደዚህ ችግር በዛ ችግር ሲፈጥሩበት በዛ እንደዚህ ሲያደርጉ እንዴት ነው ስለ ብልጽግና? እንዴ ብልጽግና እኮ ቀጣይ የሆነ የኢኮኖሚ ልማት ያስፈልጋል። ቀጣይ የሆነ ሰላም ያስፈልጋል። ቀጣይ የሆነ የዜጎች መግባባት ያስፈልጋል። ዝም ብሎ አይመጣም አይደለ? እንግዲህ የሀገራችን ብልጽግና የምንመኝ ከሆነ ሰላም፣ ቀጣይ የሆነ ሰላም፣ ልማት፣ ጸጥታ ያስፈልገናል። እነዚህ ሰዎች everyday የሚሰሩት ኢትዮጵያን ማሸበር ነው። ኢትዮጵያን ብቻ አይደለም፣ ኤርትራንም እያሸበሩ ነው። ትግራይ ውስጥ የኤርትራ ተቃዋሚዎች እያስታጠቁ ነው። Training እየሰጡ ነው። ፋይናንስ እየደገፉ ነው ያሉት። TDA የሚባል በ NGO የተቋቋመ ከተለያየ ውጭ እንትን ገንዘብ አሁን ይሄ TDA የሚባል የኢትዮጵያ ንግድ ምንድነው ንግድ ሚኒስተር፣ ገንዘብ ሚኒስተር የነዚህን account freeze ማድረግ መቻል አለበት። በስነ ስርዓት በግልጽ ማሳወቅ አለበት። የ TDA account freeze መደረግ ዓለም አቀፍ ያለውን ገንዘብ በዛ ነው እያሸሹ ያሉት ታክስ ሳያስከፍሉ በዚህ በ NGO፣ ምክንያቱም የ NGO non governmental ተብሎ የወያኔ ብር በዛ እየተንቀሳቀሰ እንዳለ እኛ information ኑ አለን። ስለዚህ የነዚህንም በስነ ስርዓት account ኣቸው freeze መደረግ አለበት። ይሄን ለህዝብ በሚዲያ ማሳወቅ አለበት። ከአሁን በኋላ እንደዚህ እንደዚህ የሚባሉ ክልሎች፣ ተቋሞች፣ ድርጅቶች ኢትዮጵያ ውስጥ ታሽጓል፣ freeze ሆኗል፣ ሁኔታው እስኪጣራ ተብሎ በስነ ስርዓት ለህዝብ ሊነገረው ይገባል። በውስጥ ልታደርጉት የምትችሉ ነገር ይኖራል፣ ግን የኢትዮጵያ ህዝብ እስካላወቀው ምንም ትርጉም አይሰጥም። ስለዚህ በግልጽ ሊነገረን ይገባል። እኛ ትግራይ ውስጥ ለሚደረጉ እርምጃ ቅደም ከፊት እንሰለፋለን፣ ችግር የለብንም። እኔ የኢትዮጵያ መንግስት ጥሪ ካቀረበልኝ ገብቼ ትግራይ ላይ የሚደረገውን ማንኛውም አይነት እርምጃ ለመምራት ዝግጁ ነኝ። ፈንቅልም አለ። ሁሉም ከባንዳ ያደረ አይደለም። ትግራዋይ በአገሩ የማይደራደር ለሀገሩ ሟች በሺ የሚቆጠር አለ። ግን አንገቱ ደፍቶ ነው እየኖረ ያለው። ያው ደርግ እየተባለ፣ አህዳዊ እየተባለ፣ የአፄ ልጅ እየተባለ አንገቱ ደፍቶ ልክ እንደነዚህ ተገንጣይ ባንዳዎች መስሎ ነው እየኖረ ያለው እንጂ አብዛኛው የትግራይ ሰው በኢትዮጵያዊነቱ አይደራደርም። ለኢትዮጵያዊነቱ ሟች ነው። ግን አይዞህ የሚለው ከሌለ፣ ከጎንህ አለሁ የሚለው ከሌለ ምን ያርግ ይሄ ህዝብ? የእነሱ ተንኮል ታውቁታላችሁ። ገና እንኳን ተናግረህ ወጥተህ አይደለም፣ ገና ጭንቅላት ውስጥ ያለው እንዲህ ታስባለህ ብለው ነው የሚቀጡ፣ የሚያስሩ፣ የሚገድሉ። የእነዚህ ክፋት ታውቁታላችሁ። አይታችሁታል ኢትዮጵያ ውስጥ ምን እያደረጉ እንደነበረ 27 ዓመት። አሁን ወያኔ እኮ ዝም ብሎ እኮ ምንም ጭንቅላት የላቸው። ያው አንድ መለስ ነበር፣ ምላስም የላቸው። አሁን በቃ በሽብር ነው እየኖሩ ያሉት። አሸብረን ጠፍተን እንጠፋለን እያሉ ነው እንጂ በሀሳብ የሚያምኑ አይደለም። የተለየ ሀሳብ የተለየ ነገር ኑሯቸው አይደለም። እና የኢትዮጵያ መንግስት በዚህ ጉዳይ ላይ ለኢትዮጵያ ህዝብ ግልጽ ማድረግ አለበት። የትግራይን የወያኔን መገንጠል የሚፈልግ ከሆነ፣ የሚደግፍም ከሆነ በግልጽ ሊነግረን ይገባል። እኛ ለምን እንደክማለን? ለምንስ ከወንድሞቻችን ጋር እንጣላለን? እኛም እንደዛ ከሆነ ኦኬ። ግን እኛ ኢትዮጵያ መንግስት አለ። ይሄ መንግስት የሀገራችንን ደህንነት፣ ዳር ድንበር፣ አንድነት ያስጠብቃል ብለን እናምናለን። እነዚህ ወያኔዎች ከልክ በላይ እየጮሁ ነው። ከልክ በላይ ዋጋ እየተሰጣቸው ነው ያሉት። ከሚገባቸው በላይ ገዝፈው እየታዩ ነው ያሉት። ምንም እኮ የላቸውም፣ ምንም የላቸውም። ዝም ብሎ ስለጮሁ፣ ይኸው እንደዚህ ስላደረጉ ብቻ፣ ግን ስሜቱ፣ መልእክቱ፣ አትሞስፌሩ ጥሩ እያደረጉ አይደለም። ለሀገራችን ለህዝባችን የሚበጅ ነገር አይደለም። የኢትዮጵያ መንግስት በዚህ ጉዳይ ላይ ግልጽ የሆነ አቋም ሊወስድ ይገባል። የፌዴሬሽን ምክር ቤት ምንድን ነው የሚጠብቀው ያለው? ትዕዛዝ ይስጥ። በቃ እነዚህ ሰዎች እኛ የሰጠናቸውን ስልጣን ካልፈለጉ መነሳት አለባቸው። ትግራይ ውስጥ ያለ ጦር መውጣት አለበት። እስከ መቼ? ገድሎም ቢሆን መውጣት አለበት። ካሁን በኋላ ይሄ ጅልነት ነው። ባለፈው አይታችኋል። ጦር ሊወጣ ብሎ ሰው ከልክሎ ነው እንትን ያደርጓቸው። አሁን ወያኔ ከፈለጋችሁ ባዶ እጃችሁ ውጡ እያሏቸው ነው። መሳሪያ ግን ከትግራይ ንቅንቅ አታደርጓትም እያሉ ነው። ራሳችን እንታጠቀዋለን፣ ታጥቀን እናንተን እንገጥማለን እያሉ እኮ ነው ያሉት። ይሄ 40 50 ሺህ 20 ዓመት እዛ የበሰበሰ ሰራዊት መሳሪያ አይወጣም እያሉ ነው ያሉት። አብዛኛው የኢትዮጵያ ጦር ደግሞ ኃይሉም ምኑም ከነበረው ችግር ጋር፣ አብዛኛው የኢትዮጵያ ውጫዊ ችግር በተለይ ከ2 ዓመት በፊት ይሄ እርቅ በኤርትራና በኢትዮጵያ ከመውረዱ በፊት በኤርትራ ነበር ችግራችን። እና አብዛኛው ጦር የሰፈረው መሳሪያ የተቀመጠው ትግራይ ውስጥ ነው። አሁን ይሄንን ነው እነሱ፣ አብይ እንኳን በጦር ሊወረን ከፈለገ አይችልም፣ መሳሪያው እኛ ጋር ነው ያለው፣ ጦሩም እኛ ጋር ነው ያለው፣ እኛ ነን የምናዘው እያሉን ነው። እንግዲህ ወቅቱ እየሆነ ያለውን የኢትዮጵያ ሕዝብ ይግባችሁ፣ ማወቅ አለባችሁ። እንደ ዜጋ መብታችሁ ነው ያለውን እውነታ ማወቅ። ስለዚህ ትግራይ ውስጥ ያለው 40 60 ሺህ የወያኔ ተገዢ ነው። ስለዚህ በዚህ ጉዳይ ላይ የመከላከያ ሰራዊት ግልጽ አቋም፣ በቃ መሳሪያውን ማውጣት እኔ ምንም የሚቸግራቸው አይመስለኝም። ግን አብዛኛው ብዙ ትግሬዎች አሉ፣ ባለስልጣኖቹ የትግሬዎች ናቸው። ምናልባት አዲስ አበባ ላለው መከላከያ ሰራዊት ላይታዘዙ ይችላሉ። ግን እዛ መቆየት የሚፈልግ ይቆይ፣ ችግር የለውም። መውጣት የሚፈልግ ግን ኢትዮጵያዊ ነኝ የኢትዮጵያ ሰራዊት ነኝ የሚል ግን እድል ሊሰጠው ይገባል፣ ይውጣ። እዛ መኖራቸው ለኢትዮጵያ እየጠቀመ አይደለም ያለው። ለኢትዮጵያ ሕዝብ የሚበጅ ስራ እየሰሩ አይደለም ያሉት። ሽባ ሆኖ ነው ያሉት። ምንም አገልግሎት የላቸውም። Share አርጉት፣ share አርጉት እና የኢትዮጵያ ሕዝብ እውነቱን ማወቅ አለብህ። በኋላ እቺ ሀገር አናትህ ላይ ነው የምትፈርሰው።
ይህን ልታውቁት ይገባል። ትግራይ ውስጥ እየተደረገ ያለው ዝም ብሎ ፕሮፓጋንዳ ብቻ አይደለም። እነዚህ ሰዎች 30 ዓመት ስልጣን ላይ ነበሩ፣ 17 ዓመት ትግል ላይ ነበሩ። ሁሉም ነገር ያውቁታል። ወዴት እየሄዱ እንደሆነ፣ ምን ሆነው ወዴት እያመሩ እንደሆነ ያውቁታል። እኛ ደግሞ ኢናፍ ልንላቸው ይገባል። የኢትዮጵያ ሕዝብ መንግስት ኢናፍ ሊላቸው ይገባል። ይህንንም ግልጽ የሆነ አቋም በመውሰድ ነው። ዝም ብሎ አይ እነሱ ምርጫ ካረጉ፣ I know ብልጽግና ለስልጣኑ ችግር የማይሆንበት ከሆነ፣ እዛ ጫፍ ላይ ቁጭ ብለው 4 ኪሎ አይደርሱብኝም፣ አዲስ አበባ አይደርሷትም ብሎ የሚቀመጥ ከሆነ ይሄ ትልቅ ስህተት ነው። ነገ እነዚህ ሰዎች ዛሬ ትግራይ ውስጥ ዝም ካልናቸው ነገ አዲስ አበባ እንደማይበጠብጡ፣ ኢትዮጵያን በዘር በክልል እንደማያጋጩን ምንም ዋስትና የለንም። እና በዚህ ጉዳይ ላይ አብሶ በሚዲያ የምትሰሩ የኢትዮጵያውያን ይህንን ግፊት ማድረግ አለባችሁ። ትግራይ ውስጥ ያለው ጦር ምን እየሰራ ነው ብላችሁ መጠየቅ መቻል አለባችሁ። ምንድን ነው አሁን ከኤርትራ ጋር ስጋት የለንም፣ ከሻዕቢያ ስጋት የለንም። 40 እና 50 60 ሺህ ጦር ትግራይ ውስጥ ምን እየሰራ ነው? ለማን ነው የሚታዘዘው? ምን እያደረገ ነው? ምንድን ነው አገልግሎቱ? ኢትዮጵያ ውስጥ ብዙ ችግር አለ። መሀል ሀገር ውስጥ ብዙ ስንት ችግር አለ። እዛ ሄዶ ሰላም ማረጋጋት ሲገባው፣ ሌሎች ነገሮች ማድረግ ሲገባው ትግራይ ውስጥ ዋሻ እንደ ዋሻ ላይ ተደብቆ ተቀምጦ ምን እየሰራ ነው? የኢትዮጵያ ሕዝብ መንግስት ግልጽ ሊያደርግ ይችላል። መከላከያ ሚኒስቴር በዚህ ጉዳይ ላይ ግልጽ የሆነ ኢንፎርሜሽን ሊሰጠን ይገባል። እነዚህ ጦሮች ለማን ነው ታዛዥነታቸው? ምንድን ነው እየሰሩ ያሉት? የትግራይ ኢኮኖሚ ከመደገፍ ውጪ ሌላ ለኢትዮጵያ ሕዝብ ለኢትዮጵያ መንግስት የሚሰጡት አገልግሎት የለም። እኔ ልንገራችሁ፣ ትግራይ ውስጥ መንግስት ሰራተኛ ቅጥረኛ እንግዲህ ደሞዝ የሚከፈለው አብዛኛው እንደነገርኳችሁ ከመንግስት ሰራተኛው አድርጋችሁ ብታረጉ 50 እና 20 30 ሺህ አይደርስም። ጦሩ ግን 60 70 ሺህ ጦር ደሞዝ እየተከፈለው ያ ደሞዙ ትግራይ ውስጥ ነው እንትን የሚያደርገው፣ ስፐንድ የሚያደርገው። ያ የክልሉን ኢኮኖሚ እያንቀሳቀሰው ነው ያለው። እና መከላከያ ሰራዊት ለምን እስካሁን ዝም እንዳላቸው ማውጣትም ችግር እስከ እንዳርገው ቀላል አይደለም። ይሄ ጦር ወደ መሀል ሀገር ለመሳብ ቀላል አይደለም። ግን በግልጽ አቋም በግልጽ ለኢትዮጵያ ሕዝብ ግልጽ መሆን አለበት። ተጠያቂነታቸው ለማን ነው እንዴ? እነዚህ ሰዎች ለማን ነው ተጠያቂነት? ለኢትዮጵያ ሕዝብ አይደለ እንዴ? በግልጽ ሊነግሩን ይገባል። ይሄ እስካሁን ለምን ደበቁት? አሁን የመከላከያ ሰራዊት በዚህ ጦር ላይ በግልጽ ለኢትዮጵያ ሕዝብ ሊነግረን ይገባል። 60 70 ሺህ ጦር ትግራይ ውስጥ ምን እየሰራ ነው? ትግራይ ውስጥ ምን ስጋት ስላለ ነው? ከምንድን ነው የሚታደገን? እኛ ኦሮሚያ ውስጥ ስንት ሰው እየታረደ፣ ደቡብ ውስጥ እየተናቆረ፣ እነዚህ ሰራዊት እዛ ሂዶ ሰላም ማረጋጋት ስራ መስራት ሲገባቸው ትግራይ ውስጥ ተወሽቀው ምን እያደረጉ ነው? እና ስፔሻሊ ሚዲያ እንደዚህ በማህበራዊ ሚዲያ የምትታወቁ ሰዎች ይህንን ሃይላይት በማድረግ ለኢትዮጵያ ሕዝብም መንግስትም ራስ ምታት መሆን አለብን። ኤቭሪዴይ መልስ እስክናገኝ መጠየቅ መቻል አለብን። ትግራይ ውስጥ ያለው ሰራዊት ምን እየሰራ ነው? የማን ነው? ለማን ነው ታዛዥነቱ? እንዴ እነዚህ 50ና 60 ሺህ እኮ ስንት ሚሊዮን ነው የሚከፈላቸው? ይሄ ገንዘብ የኢትዮጵያ ሕዝብ አይደል እንዴ? ዝም ብሎ ሲባክን ማየት እንደ ዜጋ ያናድዳል። ዝም ብሎ 60 ሺህ መቀለብ፣ ቁጭ አድርጎ እዛ መቀለብ ምንድነው ትርጉሙ ነው? ለኛ ምንድነው የሚፈይድልን? መከላከያ ሰራዊት በዚህ ጉዳይ ላይ በግልጽ ሂዳችሁ ጋዜጠኞች ልብ ካላችሁ፣ እውነት ለእውነት የቆማችሁ ከሆነ፣ ለሙያችሁ ተገዢ ከሆናችሁ ሰውየውን ፈልጋችሁ ይህንን ጥያቄ ጠይቁት።
ትግራይ ውስጥ ያለው መሳሪያ መከላከያ ሰራዊት ምንድን እያደረገ ነው? ለምንድን ነው የማይወጣው? አሁን ስጋት አለን ወይ? ከሻዕቢያ ከኤርትራ መንግስት ስጋት አለ ወይ? ያን ያህል ጦር እዛ የሚያስቀምጥ እንግዲህ በኤርትራና በኢትዮጵያ አሁን ሰላም አለ፣ ምንም ስጋት የለም። ስጋት ያለው ወያኔ ብቻ ነው። ወያኔም ጦሩ እንዳይወጣ ያደረገው እኛ ከሻዕቢያ ጋር ሰላም ስላልፈጠርን ይሄንን ጦር ማስወጣት የለባችሁም ብሎ እኮ አግዷቸዋል እኮ። እንግዲህ ይታያችሁ ኢትዮጵያውያን ወንድሞቼ፣ ስጋት ያለው ወያኔ ብቻ ነው። የትግራይ ህዝብ ከሻዕቢያ ስጋት የለውም። ሻዕቢያ ከትግራይ ህዝብ ጋር ጸብ የለውም። ልክ መከላከያ ሰራዊት ከኤርትራ ህዝብ ጋር ጸብ እንዳልነበረው የኤርትራ ሰራዊትም ከትግራይ ህዝብ ጋር ጸብ የለውም። እዛ ግን ምን እየሰሩ ነው ነው? ለምንድን ነው የማይወጡት? ይህንን መከላከያ ሰራዊት ሂዳችሁ መጠየቅ አለባችሁ። ጠቅላይ ሚኒስትር አብይ ሚዲያ ላይ ሲቀርቡ መጠየቅ አለባችሁ። ትግራይ ውስጥ ያለው ጦር ምን እያደረገ ነው? የማን ነው? የኢትዮጵያ ጦር ነው ወይስ የወያኔ ጦር ነው? ወይስ የዓለም አቀፍ ሰላም አስከባሪ ነው? ምንድን ነው ነው? ይህንን በግልጽ ሊነገረን ይገባል። ችግር ካለም አብሮ ከህዝብ ጋር ተነጋግሮ እንዴት መውጣት እንዳለባቸው፣ ምን መደረግ እንዳለባቸው መምከር አለብን። ሀሳብ እናፈልቃለን እንዴት እንደሚወጡ። ካልሆነ ድብብቆሽ ጨዋታ መቆም አለበት ነው። የድብብቆሽ ጨዋታ ሊቆም ይገባል። በዚህ ጉዳይ ላይ ጥያቄ ካላችሁ እኔ የምሰጣችሁ ኢንፎርሜሽን እውነት ነው። ትግራይ ውስጥ ያለ ጦር እስካሁን አልተንቀሳቀሰም። መንግስት ፈልጎ ነበር ለማን አልቻለም። ያው እስረኛ ናቸው። እንደ ምሽግ ነው ወያኔ እየተጠቀመችባቸው ያለው። እኛ ከሻዕቢያ ጋር ስላልታረቅን፣ ከሻዕቢያ ጋር ጸብ ስላለን ይሄንን ሰራዊት ማንቀሳቀስ አትችልም እኮ ብለውታል እኮ ለራሱ ለብልጽግና ማንቀሳቀስ አትችልም። አንተ ከሻዕቢያ ጋር የፈጠርከው የእርቅ ሰላም እኛን አይጨምርም፣ የእኛን ስጋት አያቃልልም ብለው ከልክለውታል። ይኸው እስካሁን እዛ ተቀምጦ እያለ ነው። ግን ይሄ 40 60 ሺህ አንድም ዝም ብሎ እየባከነ ያለ ሰውም ለሰራዊቱ ሞራል ጥሩ አይደለም። ያውቃሉ እኮ እዛ ያለው ሰራዊት እኮ ተገዶ እዛ እየኖረ እንደሆነ አሁን ያውቃሉ። ሞራሊ ይሄ ምን ያህል እንደሚጎዳቸው እኔ ራሱ ይከብደኛል መናገሩ ራሱ። አንድ ሰራዊት መሳሪያ የታጠቀ በጥቂት ባንዳዎች፣ ሌቦች ተከልክሎ እዛ ቁጭ ሲል ያሳፍራል እንደ ኢትዮጵያዊ። ለዛውም 40 እና 60 ሺህ፣ 10፣ 1 ሺህ፣ 2 ሺህ አይደለም ያለው እዛ ጦር፣ 50 60 ሺህ ጦር ነው ያለው። ኢትዮጵያ ውስጥ ግን ስንት ጸጥታ ችግር አለ። የኦሮሚያ ላይ አይታችሁታል፣ ደቡብ ላይ አይታችሁታል። በተለያየ ጊዜ የተለያየ ቦታ እነዚህ ምን እያደረጉ ነው? ትግራይ ውስጥ የለም እንደዛ ብጥብጥ የለም፣ ምን የለም። እንደነገርኳችሁ ወያኔ ከሻዕቢያ ጋር ስጋት አለኝ ነው። ከሆነም ራሱ ይወጣው ጦሩ። ወያኔና ሻዕቢያ ችግር ካለባቸው እርስ በራሳቸው ይዋጡ። የኢትዮጵያ ሰራዊት ከዚህ ገለል ማለት ነው ያለበት፣ መውጣት ነው ያለበት። እነዚህ ትግራይ ያለው መንግስት ለኢትዮጵያ ህዝብ ህግና ስርዓት ካልተገዛ ኢትዮጵያ ሰራዊት እዛ የሚቀመጥበት ምንም ምክንያት የለም። እኔ አሁን ይህንን ነው ማወቅ የምፈልገው። የኢትዮጵያ ህዝብ፣ የኢትዮጵያ መንግስት፣ የመከላከያ ሰራዊት ከኢትዮጵያ ህዝብ ጋር ግልጽ መሆን አለባቸው። ይሄንን እውነት አዎ ተቸግረናል፣ ማውጣት አልቻልንም፣ ከልክለውናል ብሎም ካለ ኦኬ ምን ይደረግ ምን ይደረግ ብሎ ከህዝብ ጋር መምከር አለበት። ሰራዊቱን ባዶ እጁ ራቆቱም ቢሆን ልብሱንም ቀምተው የሚያባርሩትም ከሆነ ይምጣ፣ እናለብሰዋለን፣ እናስታጥቀዋለን መልሰን። ከዚህ ውጭ ግን ድብብቆሽ መቆም አለበት ነው። ባዶ እጅ የሚውጣ እዛ ደሞዝ እየተከፈለ የዛች ክልል የኢኮኖሚ ሞተር ከሚሆን ወጥቶ ከቤተሰቦቹ ጋር ቢኖር ከቤተሰቦቹ ጋር ልጁን፣ ሚስቱን፣ ቤተሰቡን ቢታደግ ይሻለዋል። እዛ ቁጭ ብሎ ምንድን ነው የሚያደርገው ነው? ምንድን ነው የሚፈይደው? ስለዚህ የኢትዮጵያ መከላከያ ሰራዊት ይሄንን በግልጽ ለኢትዮጵያ ሕዝብ ማሳወቅ አለበት። ትግራይ ውስጥ ያለው ችግር የድብብቆሽ ውጤት ነው። በግልጽ እየተነገረን አይደለም ያለው። እውነታውን በግልጽ እየተነገረን አይደለም ያለው። እና ኢትዮጵያውያን ወንድሞቼ በዚህ ጉዳይ ላይ ይሄንን የየቀኑ አጀንዳ በተለይ በዚህ ሰራዊት፣ ትግራይ ውስጥ ባለው ሰራዊት ለምንድን ነው የተቀመጠው? ዓላማው ምንድን ነው? ማንን ለመታደግ ነው የሚለውን ነገር እያነሳን እንወያይ። ባገኘነው አጋጣሚ መንግስትን ላይ ጫና በማሳደር እውነቱን ለማወቅ ይህንን እልባት እንዲያገኝ መጣር፣ መታገል መቻል አለብን። ካልሆነ እኔ ሰልችቶኛል። የነዚህ ጠዋት ጠዋት ሮሮ ውሸት ሰልችቶኛል፣ መሮኛል። እንዳውም አንዳንዴ ትግርኛ ባልሰማ ስል ይሻለኛል እላለሁ። ያበሽቃል። እና ሀሳብ ካላችሁ you welcome። ሀሳባችሁን ማንኛውም ሰው ከነዚህ ባንዳዎችም ወያኔዎች ጭምር ኑ ሀሳባችሁን ስጡና እስኪ ምን እንደምትሉ እንስማ። ካልሆነ ግን የድብብቆሽ ጨዋታ መቆም አለበት። ትግራይ ውስጥ ያለው የመከላከያ ሰራዊት በአስቸኳይ መውጣት አለበት። መንግስት ጥሪ የማያቀርብለት ከሆነ እኛ ጥሪ እናቀርብለታለን እንዲወጣ። እኔ እርግጠኛ ነኝ ከፈለገ እስከነ መሳሪያው የመውጣት መብት አለው። ማንም ይሄ ህፃን ሴት አታቆመውም። እናውቃለን እኮ የወታደር ስራ፣ ወያኔዎች እንዴት ወጣቱን እየገደሉ እንዳለ እናያለን። ግን ህዝባችን ነው። ወያኔም ብትልከው፣ ወያኔ አስተባብራም እንደዚህ ብታደርገው እኛ response አናደርግም ብሎ የተቀመጠ ሰራዊት ነው እንጂ ፈርቶም አይደለም። እስከነ መሳሪያው እስከነ ምኑም መውጣት ይችላል። ይሄ አቅም አለው። አይደለም ለተማሪዎች፣ ለሴቶች፣ ለራሷ ለወያኔም እዛው እያለ መደምሰስ የሚችል ሰራዊት ነው። የሚጠብቀው ትዕዛዝ ብቻ ነው። ቆራጥ የሆነ ትዕዛዝ። እኛ ብለናል፣ መከላከያ ሰራዊት ስጡን ስልጣኑን፣ ወያኔን እናንበረክካለን ብለናል። ወያኔ ካልጠፋ ደግሞ ኢትዮጵያ ውስጥ ሰላም፣ ብልጽግና፣ ልማት ምናምን የሚባል አይታሰብም። እነሱ እንደሆነ አይተኙም። ምክንያቱም ኢትዮጵያ ሰላም ካገኘች እነሱን እንደምትበላ ያውቃሉ። ኢትዮጵያ ከበለጸገች እነሱን እንደምትበላ ያውቃሉ። ስለዚህ የኢትዮጵያን ሰላም ብልጽግና አይፈልጉም። ሁልጊዜ የሚያሸሩት፣ ጠዋት ማታ የሚያሸሩት ኢትዮጵያ እንዴት አድርገን እናምሳት ነው። እነሱ በቃ ይኸው እያሳዩን ያለው ትግራይ ውስጥ ምንም እንደማይሞት፣ ምንም ነገር እንዳልተፈጠረ፣ ምንም ነገር እንደሌለ፣ ኢትዮጵያ ውስጥ ግን every day ሰው በጭካኔ ገላው እየተቆራረጠ፣ አካሉ ምን እየተባለ እያሳዩን ለዓለም ሚዲያ በዲጂታል የሚባሉት ውሸታሞች በእነሱ እንትን እያደረጉ ነው ያለው። አሁን የኢትዮጵያ ገጽታ ተበላሽቷል፣ በእነሱ ሰበብ ማለት ነው። ይህን የኢትዮጵያ መጥፎ ገጽታ የሚለጥፍ የሚናገር ኢትዮጵያዊ የለም ከነሱ ውጭ በስተቀር። እና የእነሱን ቢጤ የኦሮሞ ብሔርተኞች አሉ፣ አንዳንድ ሌሎች፣ ግን አብዛኛው በመሪ ደረጃ የያዙት የወያኔዎች ናቸው። ኢትዮጵያ ውስጥ አንድ ነገር አጋነው ምን አድርገው ምናምን የኢትዮጵያን ገጽታ ለማጥፋት የማይጸሩት ነገር የለም። ሲችሉ ራሳቸው ይገቡበታል፣ ካልሆነ ጥላሸት በመቀባት የኢትዮጵያን ገጽታ ጥላሸት እየቀቡት ነው ያሉት። ይሄ እስከ መቼ ነው እኛ ኢትዮጵያውያን አገራችን እንደዚህ እየሆና የምትቀጥለው ነው? እስከ መቼ? እናያለን። ከመለፍለፍ ውጭ ትክክል ናችሁ። ምክንያቱም እናንተ ካላያችሁ በተግባር አታምኑም፣ አታርፉም፣ እናውቃለን። እና ኢትዮጵያውያን ወንድሞቼ please please ይሄንን highlight አድርጉት። ሁሉ ኢትዮጵያዊ ይወቀው፣ አጀንዳ እናድርገው። ከነሱ አጀንዳ ተቀብለን መልሰን የእነሱን እንትን ማድረግ የለብንም። የራሳችን አጀንዳ። አሁን እችን የመከላከያ ሰራዊት አንድ አጀንዳ አድርገን እስኪ እንጨርሳት፣ እልባት እናድርሳት።
ትግራይ ውስጥ ያለው የመከላከያ ሰራዊት ምን እየሰራ ነው ብለን እንጠይቅ፣ እንወያይ፣ እንጠይቅ ለሚመለከተው አካል። ባለፈው አይታችኋል። ትግራይ ውስጥ ትግራይ ያለው የመከላከያ ሰራዊት ከትግራይ ጸጥታ ኃላፊዎች ጋር ስብሰባ አድርጎ፣ ይሄ አመታዊ የሚያደርጉት ነገር ነው normally። ግን ምን አደረጉ? የወያኔ ሚዲያዎች፣ ዲጂታሎች ምን አደረጉ? ትግራይ ውስጥ ያለው የመከላከያ ሰራዊት ምርጫው ህጋዊ ያለ እንቅፋት እንዲካሄድ ድጋፉን እንደሚያደርግ ብለው brainwash እያደረጉ ነው ያሉት። ግን እውነት አይደለም። የዛ ኃላፊ አይታችሁታል። እኛ ስለ ምርጫ አያገባንም፣ ያለውን ጸጥታ ግን ምንድን ነው ነው? ምንድን ነው? እስከ መቼ ነው? ስለዚህ ይሄንን pressure በመንግስት ላይ pressure ማድረግ አለብን። ይህንን ነው ሁላችንም ይሄንን እየጠየቅን ዳር እልባት ማድረስ አለብን። የዚህ ትግራይ ውስጥ ያለው መከላከያ ሰራዊት አንድ እልባት ሳያገኝ ወያኔ ላይ የሚወሰደው እርምጃ even ምርጫ ቦርድ ቢያግዳቸው፣ let's say ምርጫ ቦርድ አገዳቸው፣ እናንተ ህጋዊ ፖለቲካ ፓርቲ አይደላችሁም፣ ካሁን በኋላ ኢትዮጵያ ውስጥ እውቅና የላችሁም ቢላቸው እኮ ምንም መንግስትም እኮ ምንም የሚያደርግበት የተለየ ነገር ማድረግ የሚችል አይችልም። ራሱ ሂዶ ነው የሚያስተዳድረው? አይችሉም። ይኸው ብልጽግና ትግራይ አዲስ አበባ ነው መሽገው ያሉት። ስለዚህ ትግራይ ውስጥ ያለውን ችግር እንዲፈታ ከተፈለገ መጀመሪያ ትግራይ ውስጥ የሰፈረው መከላከያ ሰራዊት ጉዳይ እልባት ሊያገኝ ይገባል። እልባት ሊያገኝ ይገባል። ይሄ መንግስት ደብቆናል፣ እውነቱን ደብቆናል። ትግራይ ውስጥ ያለው መከላከያ ሰራዊት ምን እያደረገ ነው? ለምንድን ነው እዛ የተቀመጠው? ከሻዕቢያ ስጋት አለን ወይ? ማን ነው ከሻዕቢያ ስጋት ያለው? ከኤርትራ ስጋት ያለው ማን ነው? እኛ ኢትዮጵያውያን የለንም። አሁን እርቅ አውርደናል። ጸባቸውም ድሮም ከወያኔ ነበር። አብረው በረሃ ላይ እየታገሉ አብረው ከነሱ ነበር። አሁን ወያኔ የለም ኢትዮጵያ ውስጥ፣ ትግራይ ነው ያለው። እነሱም ቢጨርስ ደስታችን ነው። ስለዚህ ሻዕቢያም መሬቱም እንዲረከብ፣ ወያኔንም 20 ዓመት ስሙ ስታጠፋ ማዕቀብ እንዲደረግባቸው፣ ኤርትራ ላይ የሰሩት ግፍ ግፍ እንዳይመስላችሁ፣ ከኢትዮጵያ የማይተናነስ ግፍ ነው የሰሩት። ጠቅላላ ራሳቸው ቦምብ እያፈነዱ ሻዕቢያ አፈነዳብን፣ እንደዚህ ያደረገብን እያሉ በኤርትራ ላይ ማዕቀብ እንዲደረግ፣ የኤርትራ ህዝብ መንግስት ከዚህ እንዳይጠቀም 20 ዓመት ሙሉ ይኸው ኤርትራ አሁን like desert ሆኗል። ሰው የለው፣ ልማት የለው፣ ምን የለው። በእነሱ ሰበብ ነው። እነሱ በፈጠሩ ሰበብ ነው። እኛ የለንበትም እዛ፣ እኛ ኢትዮጵያን የለንበትም። ይህንን ያደረጉት የወያኔዎች ናቸው። አሁን ዋጋቸው ሊከፈላቸው ነው። ሻዕቢያ አይተዋቸውም። ይሄ ሻዕቢያ ግን እርምጃ እንዳይወስድባቸው ማነቆ ሆኖባቸው ያለው የኢትዮጵያ መከላከያ ሰራዊት፣ ትግራይ ውስጥ የሰፈረው መከላከያ ሰራዊት ነው እንጂ ሻዕቢያ ራሱ በቂ ነው፣ ለወያኔ በቂ ነው። እናውቃለን። የእሱ ውላጅ ነው፣ የትም አይደርስም፣ እናውቃለን። መሀል ላይ ሰፋሪ ሆኖ ያለው ግን የማን መሆን የማይታወቅ፣ ስሙ ግን መከላከያ ሰራዊት፣ የኢትዮጵያ ሰራዊት የሚባል 50 60 ሺህ ውስጥ ሰራዊት አለ ትግራይ ውስጥ። በዚህ ጉዳይ ላይ የመከላከያ ሚኒስቴር፣ ሚዲያዎች፣ ሚኒስትሮች፣ አሁን ማን ነው የተሾመው የመከላከያ ሚኒስትር? በቀጥታ ይህንን እስኪ ጠይቁት። ሂዳችሁ ቢሮውን አንኳኩታችሁ ይህንን ጠይቁት። እንደዚህ አይነት information አለ፣ እውነታው ምንድን ነው? ለምንድን ነው እዛ እስካሁን የተቀመጠው? ኦሮሚያ ውስጥ ቤት ንብረት ሲወድም፣ ሰው ከሰውነት ውጭ ሆኖ እንደ ዶሮ አካሉ ሲቆራረጥ፣ እዛ 60 70 ሺህ ጦር ቁጭ ብሎ የሚያድርበት ምክንያት ምንድን ነው ብላችሁ ጠይቁ። እስኪ መከላከያ ሰራዊት fair የሆነ ምክንያታዊ የሆነ መልስ ካለው ለመስማት እኔ ዝግጁ ነኝ። እና ኢትዮጵያን ወንድሞቼ በዚህ ጉዳይ ላይ አብረን እንስራ፣ አብረን እንታገል። ይሄንን እልባት ሳያገኝ ትግራይ ውስጥም ይሁን ኢትዮጵያ ውስጥ ሰላም አያገኝ። ኢትዮጵያ ሰላም ማግኘት ከተፈለገ ወያኔ መጥፋት አለበት እስከነ ድራሹ። ወያኔ ጠፋ ማለት ይሄ የብሔር አስተሳሰብ ጠፋ ማለት ነው። አማራ ውስጥ የሚፈጥር ችግር ቅማንት፣ አገው እያሰለጠነ አሁን ደግሞ ከአፋር አብረው እያበሩ ነው። አፋርን ለመበጥበጥ፣ የአፋርን ክልል ለመበጥበጥ እየሰሩ ነው ያሉት። ይኸው ተፈራርመዋል። ይሄ የአፋር ፓርቲ ጠቅላላ ኤርትራ ውስጥም ያለው፣ ጅቡቲም ያለው፣ አፋር ውስጥ አሁን አፋር ተብሎ ክልል አንድ ማድረግ የሚፈልግ ነው። ወያኔ እንደዚህ ከኛ ጋር ከታገልክ ይሄንን ነገር አፋር ክልል ትልቅ እንዲሆን ወይ አንድ እንዲሆን እናግዛለን ብለው ይኸው ትግራይ ውስጥ ሄዶ ለሰውየው ራሱ ከአሜሪካ ነው የመጣው። ቤት አድርጎ ነው ትግራይ ያለፈው ነው የኔ ጥያቄ። የኢትዮጵያ መንግስት ዝም ብሎ ነው የለቀቀው? ቤት ነው የገባው ይሄ ሰውዬ? በኤርትራ አልገባም። የኤርትራ ጠላት ነው እናውቃለን። የኢትዮጵያ መንግስት ከወያኔ ጋር ሂዶ እንዲፈራረም በቪዛ በኢትዮጵያ ገብቶ ከሆነ የኢትዮጵያ መንግስት ነው ተጠያቂ። በሱዳንም ከሆነ የሱዳን መንግስት መጠየቅ አለበት። እንዴት አድርጎ ነው ይሄ ሰውዬ ገብቶ መቀሌ ውስጥ ውል ለማድረግ የቻለው ከወያኔ ጋር? በየትኛው በምን ቪዛ ገብቶ ነው? በየት ሀገር ገብቶ ነው? ይሄ መልስ የሚያሻው ነው። መንግስት ዝም እያለን እስከ መቼ እንታለላለን ነው። ያንን ለማለት ነው። ምናልባት ሀሳብ ካላችሁ በመሰንጀር ደውሉልኝ። ጥያቄም ካላችሁ ጠይቁ። አዎ፣ ብልጽግና በስነ ስርዓት በእውነት የኢትዮጵያን ብልጽግና የኢትዮጵያ መንግስት ከሆነ ኢትዮጵያዊ የሆነ አጀንዳ ይዞ የኢትዮጵያን ሰላም፣ አንድነት፣ ዳር ድንበር ማስጠበቅ መቻል አለበት። ያን ነው እኛ የምንፈልገው። ዝም ብሎ ይሄ ጨዋታ መስቀል አደባባይ ምን አደረኩኝ፣ እንጦጦ ላይ ፓርክ ሰራሁኝ ምናምን፣ ይሄ ወንዝ አያሻግርም። እኛ እንደ ኢትዮጵያውያን በሀገራችን ሰላም፣ ነፃነት እንዲሰፍን እንፈልጋለን። የህግ የበላይነት እንዲኖር እንፈልጋለን። ከዚህ ውጪ የማይችል ከሆነ ብልጽግና ወይ ጥሪም የኢትዮጵያ ሕዝብም እርዳታ የሚያስፈልገው ከሆነ ይንገረን። እኛ እኮ እየጠበቅን ያለው የእነሱ መሪነት እኮ ነው። ሌላ እኮ እየጠበቅን አይደለም ያለነው። ይሄን አርግማ አሳዩን፣ የመሪነቱን ድርሻ ወስዳችሁ አታግሉን እያልን ነው ያለነው። አታግሉን። ይሄን ድርሻ የማይወስድ ከሆነ ደግሞ ለሌላ ይሄንን ድርሻ መውሰድ ለሚፈልግ አካል መስጠት መቻል አለባቸው። ተያይዞ መጥፋት ምን ዋጋ አለው? ለማን ነው የሚበጀው? ለማን ነው የሚበጀው ነው? እነዚህ አንድ ጥቂት 100 የማይሆኑ ሰዎች ይችን አገር እንደዚህ ሲበጠብጧት ሲያተራምሷት ማየት የሚያሳዝን ነገር የለም። ከዚህ የባሰ የሚያሳዝን ነገር የለም። እናውቃቸዋለን። እኛ ነገ ትግራይ ስንገባ ለቅመን እናመጣቸዋለን። እነማን እንደሆኑ እናውቃለን። ለቅመን ከየገቡበት ለፍርድ እናቀርባቸዋለን። ካሁን በኋላ ትግራይ የተገንጣዮች የባንዳ መፈንጫ አትሆንም በፍጹም። ድራሻቸው ነው የምናጠፋው። እናውቃቸዋለን። አሁን እድሜ እንዳውም ለዚህ አሁን ማን ማን እንደሆኑ በአንድ ቦታ ተሰልፈው እያየናቸው ናቸው። እና ጠቅላይ ሚኒስትር አብይ፣ የመከላከያ ሚኒስትር በዚህ ጉዳይ ላይ መልስ እንፈልጋለን ሳይውል ሳያድር። እናንተ የኢትዮጵያ ጋዜጠኞች የምትባሉ ለህሊናችሁ የምትኖሩ ከሆነ ይሄንን ጥያቄ በመጠየቅ እልባት ማግኘት ይቻላል። አንድ የኢትዮጵያ ሕዝብ እውነታውን ያውቃል። ትግራይ ውስጥ ያለው ሰራዊት ምን እያደረገ ነው? ይሄ እንደ ማንኛውም ታክስ ፔይ ከፋይ ኢትዮጵያዊ የማወቅ መብት አለው። ስለዚህ ምን እያደረገ ነው? ምንድን ነው? ማንን ነው የሚጠብቀው? ምን እየሰራ ነው? ለምንድን ነው ዝም ብሎ ቁጭ ብሎ የሚቀለበው? 60,000 ቀላል ነው እንዴ? 60,000 ሰራተኛ አለ ማለት እኮ አንድ ክልል ውስጥ እንደ ሰራተኛ ማለት ለኢትዮጵያ እያመረተ አይደለም፣ ግን ለትግራይ ያ ደሞዝ የሚከፈለው 60,000 ሰው ትግራይን ኢኮኖሚ እያንቀሳቀሰ ነው ያለው ነው የምንለው እያልን ያለ ነው። ከገባችሁ ይሄ 60,000 ጦር ትግራይ ውስጥ ባይኖር በዚህ የሚተዳደሩ ጠላም ሽጠው ሱቅም ከፍተው ለነሱ የሚፈልጉትን መጠጥም ከፍተው ቡና ቤት፣ ሆቴል፣ እነዚህ ሰዎች አብዛኛው ገቢያቸው 50% ትግራይ ውስጥ ነው እየጠፋ ያለው። ያንን ቀላል አይደለም፣ ቀላል አይደለም። ትግራይ ውስጥ ያን ያህል ሰራተኛ ደሞዝ የሚከፈለው ሰራተኛ የለም። አስተማሪው ምኑ ምኑ ምን ደምራቸው ሲቪል ሰርቪስ የሚባለው የእነሱን ያህል የለውም። እና ይሄ በምን አኳያ መንግስት አይቶት ነው ዝም ያለው? ምንድነው ችግራችሁ? ይሄ በግልጽ ሊነገረን ይገባል። መንግስት በዚህ ጉዳይ ላይ ግልጽ የሆነ አቋም ሊወስድ ይገባል። አዎ፣ የአማራ ክልል መንግስት ጥሪ ማቅረብ አለበት። አሁን ሚሊሻው እየሸሸ ነው፣ አይታችሁታል። በረሃብም እያለቀ ነው። ያው ከቤት እየተሰበሰበ ትርፍራፊ እየበላ ነው ያለው እንጂ proper ምግብም እያገኘ አይደለም ያለው እንደ ሰራዊታችን ማለት ነው። እና በግልጽ ጥሪ ሊያቀርብ ይገባል። የአማራ መንግስት ትግራይ ላሉ ለታጠቁ ሰዎች እጃችሁን ስጡ፣ ጦርነት ለማንም አይበጅም፣ እዚህ ከመጣችሁ ከለላ እንሰጣችኋለን። ለትግራዩም ንጹህ ዜጋውም ለሆነ በኢትዮጵያዊነቱ ለሚያምን፣ አሁን አንገቱ ደፍቶ እኮ ነው የእነሱ መሳሪያ ሆኖ እያለ፣ በኢትዮጵያዊነቱም ለሚያምን ኑ እዚህ ማስታጠቅም ካስፈለገ ልታስታጥቁን ይገባል። የአማራ ክልል ተመሳሳይ ስራ መስራት አለበት። እነሱ የአገውን የቅማንትን ሰዎች እየሰበሰቡ አማራን እያስታጠቁ መልሰው አማራው ክልል ውስጥ እየላኩ ብጥብጥ ስንት ሰው እንዳለቀ ታውቃላችሁ።